የደቡብ ኢትዮጵያ ክልል ትምህርት ቢሮ በደቡብ ኦሞ ዞን በዳሰነች ወረዳ በኦሞ ወንዝና ቱርካና ሐይቅ መሙላት ምክንያት የወደሙ ትምህርት ቤቶችን በአዲስ መልክ የግንባታ ቁሳቁስ በመደገፍ ከሚመለከታቸው ድርጅቶች ጋር በመቀናጀት በጊዜያዊነት እያስገነባ መሆኑን የክልሉ ትምህርት ቢሮ ምክትልና የመማር ማስተማር ምዘና ዘርፍ ኃላፊ አቶ ኢሳያስ እንድሪያስ ገልጸዋል።
አምስት መማሪያ ክፍሎችን እየገነባን ነው ያለነው። ይህን የምንገነባው ለተማሪዎች በቂ አይደለም። አሁን የምንገነባው ትምህርት ቤት 1 እስከ 8 ድረስ ያለው ነው። ብዙ ተማሪዎች ያሉበት ነው። ያለን መንግስት ከሰጠን ሀብት ለዜጎች ቅድሚያ ሰጥተን የቢሮ ተግባራትን በተወሰነ መልኩ ቀንሰን ለዚህ ዓላማ ሀብት እንዲውል በ management በመወሰን ነው ወደዚህ ስራ የገባነው።
በአደጋዎች በተጎዱ ዜጎች ቤተሰብ ዘንድ ያለውን ጫና ለመቀነስ ከተሰሩ ስራዎች መካከል ሰብአዊ ድጋፍን ጨምሮ የትምህርት ቁሳቁስ በመደገፍ ህጻናት ከትምህርት ገበታቸው እንዳይነጠሉ ዘላቂና ጊዜያዊ መፍትሄ አቅጣጫ ተቀምጦ እየተሰራ ነው።
እዚህ አካባቢ ያሉ ተማሪዎች ውሃው ትምህርት ቤቶቹን በመሙላቱ ምክንያት እዛ ትምህርት ቤቶቹ በውሃ በመዋጣቸው ምክንያት መማር ያልቻሉበት አግባብ ነው ያለውና ይህንን ችግር ደግሞ መፍታት ያስፈልጋል። ከዘለቄታዊ አኳያ ህዝቡን በተመረጡ የሰፈራ ጣቢያዎች ወይም በተመረጡ ሳይቶች ህዝቡን ማስፈር ያስፈልጋል። በዛ እቅድ መሰረት መንግስት፣ መንግስታዊ ያልሆኑ አካላት፣ ሌሎችም የባለድርሻ አካላት በጋራ ተረባርበን ህዝቡን ከስቃይ መታደግ አለብን በሚል ተግባብተን እየሄድን ነው ያለነው ማለት ነው።
የዳሰነች ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ሄኖክ ጊዛው በበኩላቸው በክልሉ ትምህርት ቢሮ በኩል እየተገነባ ስላለው ክፍል ምስጋና አቅርበው እንደ ወረዳ ከፍተኛ ቁጥር ተማሪዎችን የያዙ 14 ትምህርት ቤቶች በውሃ ሙላቱ በመወሰዱ 3100 በላይ ተማሪዎች በአሁኑ ጊዜ መደበኛ ትምህርታቸውን ለመከታተል መቸገራቸውን አብራርተዋል።
በ14 ትምህርት ቤቶች ውስጥ 3104 ተማሪዎች የሚገኙበት ትምህርት ቤትና ትላልቅ ትምህርት ቤቶች ናቸው። 14ቱም ከ1 እስከ 8 እና ከ1 እስከ 6 ያለባቸው ትምህርት ቤቶች ናቸው። የክልል ትምህርት ቢሮ በነበረን ውይይት ላይ በደንብ አድርገን አንስተን ያለውን ነገር ሀሳባችንን ተቀብለው በራሱ አቅም የክልል ትምህርት ቢሮ ከራሴ ልጀምር በሚል እንደ ክልል እየገነባልን ነው። So ይሄ በጣም ትልቅ የሚመሰገን ተግባር ነው። አርብቶ አደር አካባቢ ያሉን ተማሪዎችን ቢረዱ ከሰው ብቻ ሳይሆን ከእግዚአብሔርም ይገኛል። እዚህ አካባቢ እዚህ በረሃ ላይ እያያችሁት ነው ቦታውን። ስለዚህ በተቻለ መጠን እኛ ክልሉ መንግስት እናመሰግናለን፣ የዞኑ መንግስት እናመሰግናለን። ሌላውን በዚህ ልክ እጁ እንዲዘረጋልን ጥሪ እናስተላልፋለን ማለት ነው።
የአካባቢው ነዋሪዎችም በክልሉ ትምህርት ቢሮና በመንግስት በኩል ስለተደረገው ድጋፍ ምስጋናቸውን አቅርበው በደረሰው መፈናቀል በርካታ ማህበረሰብ በመጎዳታቸው በዘላቂነት ድጋፉም እንዲጠናከር ጠይቀዋል።
አሁን
በወጠኑ ልክ መንግስት እኛንም ይኸው ክልሉ በጠየቅነው ቦታም ተማሪዎቻችን እንዲማሩ ብለን በጠየቅነው ሀሳብ መንግስት ተቀብሎን ይኸው ትምህርት ቤት ሰርቶልናል። በጣም ደስ ብሎናል። ልጆቻችንም ትምህርት ቤት እናስገባንን እንዲማሩ እናደርጋለን።
አና ለገዲ እኝ አይታጋ ጋሊንኪ ድዞ ትምህርት ቶይቿ ይፈደ።
እኛ ከዚህ በፊት የነበርነው ከ1 እስከ 8 ተማሪዎች ትምህርት ቤት የሚማሩበት ደረሌ ቀበሌ ትምህርት ቤት በጠቅላላ በውሃ እንደተበላ ይታወቃል። እኔም እንደ ወጣትነት ትምህርትን ፈልጋለሁ፣ ትምህርትን እንድማር ፈልጋለሁ። በዚህ ውሃን በፈናቀል መንግስት አስቦ ይህን ያህል ትምህርት ቤት ለእኛ መስራቱ ትልቅ ደስታ ይሰማናል።